እና ለጸረ ቤተክርስቲያን ዓላማቸው መንገድ ጠረጋ ላይ ያሉ ሰዎች አደብ ግዙ፣ ሁሉም በአግባብና በሕግ ይሁን እንላለን። ከፌዴራል ጀምሮ እስከ ታችኛው የመንግስት መዋቅር ድረስ ኦርቶዶክሳውያንን በተጠና መልኩ ከኃላፊነት የማግለል ስራ በአስቸኳይ እንዲቆምና ከሌሎች ወንድሞቻችንና እህቶቻችን ጋር በገነባናትና በመሰረትናት ሀገራችን በእኩልነት እንድንመራና እንድንተዳደር እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ኢትዮጵያ ባለውለታ ናትና የሚገባትን ክብርና ጥበቃ ይደረግላት ዘንድ መንግስት የተሰጠውን ኃላፊነት በአግባቡ እንዲፈጽም ከ50 ሚሊዮን በላይ በሆኑ አማኞቿ ስም እንጠይቃለን። እስካሁን ለጠፋው ጥፋት ቅድም በመግለጫው በአባታችን እንደተገለጸው እስካሁን ለጠፋው ጥፋት መንግስት ይቅርታ እንዲጠይቅ፣ ይህም በቅዱስ ሲኖዶስ የተጠየቀ ጥያቄ ነው፣ አዲስ ጥያቄ አይደለም እየጠየቀ ያለ ነው። ተገቢውን ካሳ እንዲከፍል፣ አጥፊዎችም ተገቢውን ቅጣት እንዲያገኙና የፍትህ ስርዓቱን በአግባቡ እንዲፈትሽም በልጅነት እንጠይቃለን። በመጨረሻም ማህበራችን ማህበረ ቅዱሳን ከዋናው ማዕከል ጀምሮ ባሉት መዋቅሮች ከቅዱስ ሲኖዶስ የተላለፈውን ጥሪ እንደ ልጅነት ተቀብሎ ከሚመለከታቸው የቅድስት ቤተክርስቲያን አካላት ጋር በመመካከር የድርሻውን እየተወጣ ይገኛል፣ ይወጣልን።
መዝሙር አሰሚ ምዕራፍ አለች እኮ እዛ።
በታላቋ ብሪታንያና አየርላንድ ሀገረ ስብከት በሚደረገው አገልግሎት በማህበረ ቅዱሳን አውሮፓ ማዕከል፣ የእንግሊዝ ንዑስ ማዕከል ከአባቶቻችን ጋር በመመካከር የድርሻችንን እንወጣለን።
ትሄጃለሽ ምዕራፍ ጋር?
ዛሬ የታየው አንድነት በተለይ በዚህ በለንደን በታላቋ ብሪታንያና አየርላንድ ሀገረ ስብከት ያለን ኦርቶዶክሳውያን የታየው አንድነት የበለጠ ተጠናክሮ አገር ቤትና በውጭም ካሉት የቅድስት ቤተክርስቲያን አገልጋዮች ጋር በመቀናጀት ውጤት ያለው ስራ እንድንሰራና ለቅዱስ ሲኖዶስ ጥያቄ ተገቢ መልስ እንድንመልስ ጥሪ እናስተላልፋለን። እግዚአብሔር አምላካችን ቅድስት ቤተክርስቲያናችንን፣ ኢትዮጵያ ሀገራችንንና ሕዝቦቿን ይጠብቅልን።
አሜን።
ወስብሐት ለእግዚአብሔር፣ አሜን።
የማህበረ ቅዱሳን ተወካይ ወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ከዚህ በመቀጠል የምንሄደው ደግሞ ወደ ሊቀ ሊቃውንት መሪጌታ ገብረስላሴ ይሆናል። ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይነተ እግዚአብሔር ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ ሰንበት ተማሪዎች፣ በዚህ ቦታ የተሰበሰባችሁ የኢትዮጵያ ልጆች፣ የኢትዮጵያ ኦርቶዶክስ ልጆች እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ዘመን ከዘመን አደረሳችሁ። እንግዲህ እኔ ብዙ ያው ሰዓትም ስለሌለ ብዙ መናገርም አልፈልግም። ሁሉም ነገር ተብሏል። ሁሉም ነገር በሚገባ ተዘርዝሯል። ነገር ግን አራት ነገሮች ተናግሬ እወርዳለሁ፣ ጨርሳለሁ ማለት ነው። እነሱም አንደኛ ለእግዚአብሔር ነው፣ ይግባኝ ለማለት ነው። ሁለተኛ ለእናንተ ነው። ሶስተኛ ለዶክተር አብይ ነው። አራተኛ ደግሞ ይህን ድርጊት ለሚፈጽሙት አካል ማሳሰቢያ ለማስተላለፍ ነው። ለእግዚአብሔር ልመና ነው፣ ማሳሰቢያ አይደለም። እግዚአብሔር ደምህን አፍስሰሃል፣ ስጋህን ቆርሰሃል፣ ሙተልሃታል ለዚች ሙሽራ። የሞትክላትን ሙሽራ ሙሽራህን ጠብቅ ነው። ሙሽራህን ጠብቅ፣ ደምህን ያፈሰስክላትን ቤተ ክርስቲያንህን ጠብቃት። ወዕቀባ ለቤተ ክርስቲያንከ ቅድስት። ምክንያቱም ይሄ ነገር የእግዚአብሔር ኃይል ካልተጨመረበት፣ እርሱ ራሱ በወደደው መንገድ ካላስወገደው በስተቀር የጠላት ኃይል እንዲሁ በቀላሉ የሚወገድ አይደለም። ምክንያቱም ቤተ ክርስቲያን ከተመሰረተች ጀምሮ ለ2000 ዓመታት ሲፈታተናት የነበረ ዲያብሎስ ለሰከንድ እንኳ አያንቀላፋም በማደሪያዎቹ። ስለዚህ ይህንን ኃይል የምንገፋው፣ ይህንን ኃይል ልንመክት የምንችለው በስምህ ነውና አንተ እግዚአብሔር አምላካችን ሆይ ይህንን ነገር አንተ አስታግሰው ለማለት ነው። ሌላው ለእናንተ ነው። እዚህ ላላችሁት በመላው ዓለም ላሉ የኦርቶዶክስ ተዋሕዶ ልጆችና በኢትዮጵያም ለሚኖሩ ህብረተሰቦች በሙሉ በሁለት ነጥቦች ላሳስባችሁ ፈልጋለሁ። መንፈሳዊውንና ምድራዊውን። መጀመሪያ ምድራዊ ምንድን ነው? ቤተ ክርስቲያን ተቃጠለች፣ አባቶች ሞቱ፣ አማኞች ተፈናቀሉ ተብሎ መከራው ሲዘረዘር ያስደነግጣል፣ ያሳዝናል። በዚህም ያዘናችሁ ሁሉ እግዚአብሔር መጽናናቱን ለሁላችንም ያድለን፣ ለሁላችን ያድለን። በሌላ መልኩ ደግሞ በድሮ ጊዜ ሰማዕታት ስለ ክርስቶስ ሲሉ በዚህ ሀገር ክርስቲያኖች እየተጨፈጨፉ ነው ሲባል ሌላውም ደግሞ ያንን ክብር ለማግኘት ለመሞት ይጓዙ ነበረ። ክብሩን ለማግኘት ነው። ይህም ምን ለማለት ፈልጌ ነው? ቤተ ክርስቲያን ስትቃጠል አብረው የተቃጠሉ፣ የቤተ ክርስቲያኗ ካህናት ታቦታችን ተቃጠለ ብለው አብረው ሲቃጠሉ፣ እንዲሁም የቤተ ክርስቲያኒቱ አገልጋዮች ናችሁ ተብለው ሲገደሉ፣ ምዕመናኖቿ ሲፈናቀሉ፣ ይህ በሰማይ ዋጋ የሚያሰጣቸው የቤተ ክርስቲያን ከዋክብቶች ናቸውና በዚህ ደስ ሊላችሁ ይገባል። መከራ የቤተ ክርስቲያን ጌጥ ነውና በቤተ ክርስቶስም የሚሞት በክርስቶስም የሚሰደድ የቤተ ክርስቲያን ከዋክብት ተብለው ነው የሚጠሩት። ደማቸውም እንደዚህ በከንቱ የሚፈስ አይደለም። ኋላ መጨረሻ እናገረዋለሁ እና በሁለቱም መንገድ ስላዘናችሁ ስላዘን እግዚአብሔር የሚያጽናና መንፈስ ይላክልን ለሁላችንም። በሌላ መልኩ ግን ዛፍ ሲቆርጥ እንድያቆጠቆጠ እንደሚሄድ ሁሉ ክርስቲያኖችም ሲሞቱ እንደ ወገኖች የቤተ ክርስቲያን ጉዳይ እኮ የሚያበቃ ቢሆን ኑሮ የዛሬ 2000 ዓመት ዓርብ ዕለት አብቅቶለት ነበር መድኃኔዓለም ሲሰቀል ያኔ ነበር የሚያበቃው። ምክንያቱም እሱን ለማስወገድ ነበር፣ ቤተ ክርስቲያንን ለማስወገድ ነበር። ይህንን ሰው ከገደልን በኋላ ሌላ ነገር አይኖርም አሉ። ሞተ፣ ተነሳ፣ ቤተ ክርስቲያንም ይኸው እስካሁን አለች። ጠላቶቹ አሸንፈዋት አያውቁም በፍጹም። በምንም ኃይል። ወአናቅጸ ሲኦል ኢይኄይልዋ ይላል። የሲኦል ልጆች በምንም በምንም ቤተ ክርስቲያንን ሊያቸንፉ አይችሉም በፍጹም። ስለዚህ እያበብን እየበዛን ሞታችን ደስታ፣ ሞታችን ሕይወት፣ መከራችን ደስታ እየሆነ ስለሚሄድ እግዚአብሔር ይህንን ለክብር ለደስታ ለጽድቅ ያድርግልን። ሌላው ለዶክተር አብይ ነው። የዛሬ ዓመት መቼም ይቺ ቤተ ክርስቲያን ከፈተና አልወጣችም። ለ25 ዓመት ቤተ ክርስቲያናችን የውጭ ሲኖዶስ የውስጥ ሲኖዶስ ተብላ ተከፋፍላ በነበረበት ጊዜ እርስዎ እያልኩኝ ቀጥታ ለእርስዎ አቤቱታ ስለምናገር ዶክተር አብይ መልእክቴ እንደሚደርሶት ተስፋ አደርጋለሁ። በመንፈስ ቅዱስ አነሳሽነት በሀገር ወዳድነት ተነሳስተው የተለያዩትን ሲኖዶሶች አንድ አድርገው የኢትዮጵያን ሕዝብ በደስታ አስፈንድቀውት ነበር። ያንን ደስታ አጣጥመን ሳንውጠው ገና ሳያልቅ ዛሬ በዓመቱ ደግሞ እንደገና ደስታችን ወደ ሐዘን ተለወጠብን። እርስዎ አንዲት ያደረጓትን ቤተ ክርስቲያን ዛሬ እንዲህ ስትሰቃይ ቁጭ ብለው ሊያዩ አይገባም፣ አይገባም፣ አይገባም። ምክንያቱም እርስዎት ራስዎት ዶክተር አብይ ጠቅላይ ሚኒስትራችን የዛሬ ዓመት ሲኖዶሱን ሲያስታርቁ አንድ ነገር ተናግረው ነበር። የኢትዮጵያ ቤተ ክርስቲያን ምንድናት ነበር ያሉ?
ሀገር።
ምንድናት?
ሀገር።
ምንድናት?
ሀገር።
ሀገር ላይ እኮ ነው ቁጭ ብለው እያስተዳደሩ ያሉት። ሀገር ስትፈርስ፣ ሀገር ስትቃጠል ዝም ብሎ ማየት አይገባም። የኢትዮጵያ ቤተ ክርስቲያን ሀገር ናት። የኢትዮጵያ ቤተ ክርስቲያን ሁሉንም ነገር ናት። የኢትዮጵያ ቤተ ክርስቲያን ባትኖር ኖሮ ዛሬ ያለው ሁሉ አይገኝም። እውነቱ ይሄ ነው። ሀቁ ይሄ ነው። ሀቁ ይሄ ነው። አዎ፣ ሀቁ ይሄ ነው። እና ቅድም እንደተዘረዘረ ሁሉ ቤተ ክርስቲያንን የበደሉ ሁሉ ለፍርድ ይቅረቡልን። ፍትህ ያስፈልጋል። የተቃጠሉት አብያተ ክርስቲያናት ይታነጹልን፣ የተሰደዱት ይመለሱልን፣ የሞቱት ካህናቶች ለቤተሰቦቻቸው ድጋፍ ያስፈልጋል፣ ይታሰቡልን። እንደገና ሌላው ቢቀር እርስዎት ዶክተር አብይ መሐመድ የፍልስፍናዎትን ቃል እንኳ ያስገኘች ቤተ ክርስቲያን ናት። የፍልስፍናቸው ቃል ምንድን ነው? እንዴ? መደመር። መደመር የሚለውን ቃል እኮ ቤተ ክርስቲያን ያቆየችው ቋንቋ ነው። ደመረ ካለው የግዕዝ ቃል የወጣ ደመረ፣ አንድ አደረገ፣ አቀላቀለ፣ ጨመረ፣ አዋሃደ፣ ደምሮ ደምሮት መደምር። መደመር ማለት መስም ውስጠ ዘ እንለዋለን። አንድ ማድረግ መቀላቀል ነው። ይህን የፍልስፍናዎትን ቋንቋ እኮ ያቆየች ቤተ ክርስቲያን ናት። ይችን ቤተ ክርስቲያን የፍልስፍናዎትን መነሻ የሆነችውን ታዲያ እንዲህ ብላ መከራ ስታይ ዝም ብለው በማየወት ግርምታንና ትዝብቷን አስቀምጧልና አሁን የምናሳስበዎት ሁሉም ነገር ተነግሯል። ፍርድ ይሰጠን፣ ቤተ ክርስቲያናችን ክብሯ ይጠበቅልን። ኢትዮጵያ ሰላም ልትኖር ካስፈለገ የኢትዮጵያ ቤተ ክርስቲያን ክብሯ መብቷ መጠበቅ አለባት። ሌላው በመጨረሻው ይህን ግፍ ለምትፈጽሙ ሰዎች ማሳሰቢያና ማስጠንቀቂያ ነው። እዚህ ቀደም ቤተ ክርስቲያንን የበደሉ ሁሉ ወደኋላ መለስ ብለው ቢያስቡ ጥሩ ነው። እነማን ቤተ ክርስቲያንን አሳድደው እነማን ተጠቀሙ? እነማን በሰላም ኖሩ? እስቲ እንደው ወደ ኋላ ተመልክተው ይሄዱ። አንድ ነገር አለ። ጳውሎስ የሚባለው ዛሬ አባታችን ሐዋርያ የምንለው ክርስቲያኖችን ያሳድድ ነበረና መንገድ ላይ ክርስቶስ አገኘው። ዓይኑን በመብረቅ አወረውና አንተ ማነህ አለው። እኔ ኢየሱስ ክርስቶስ ነኝ፣ አንተ የምታሳድደኝ። እኔን አታሳድደኝ። እኔን ከምታሳድደኝ ይልቅ በምስማር ላይ ብትጫማና በምስማር ላይ ብትራመድ ይሻልሃል። ይኸው እኔን ክርስቶስን ከምታሳድደኝ በምስማር ላይ ብትራመድ ይሻላል። በምስማር ላይ የሚራመድ ሰው ማን ነው የሚጎዳው? ምስማሩ ነው ወይስ የሚረግጠው ሰው ነው? ተጠንቀቁ። የምትረግጡትን ተጠንቀቁ። በምስማር ላይ እየተራመዳችሁ ናቸው ያላችሁት። በምስማር ላይ እየተራመዳችሁ ነው ያላችሁት። እንደገናስ ቢሆን እንዴ ኢትዮጵያ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን ሀገር ናት ከተባለ እኮ ሀገራችሁን እኮ ነው እያቃጠላችሁ ያላችሁት። እራሳችሁን እኮ ነው እያቃጠላችሁት ያላችሁት። ማንነታችሁን እኮ ነው እየበደላችሁ ያላችሁት። እና እግዚአብሔር አምላክ ይህንን መከራ አስወግዶልን መልካሙን ዜና ያሰማን። እንዲያው ትናንትና የሆነች ጨለልታ ነገር ሰምቻለሁ። እውነት ከሆነ መልካም ነው። የደቡብ አስተዳዳሪ ነው ወይስ እንደዚያ ነገር ነው? ቤተ ክርስቲያኖችን እናሰራለን፣ የፈረሱትን እናንጻለን የሚል የሆነ ጭምጭምታ ሰምቻለሁና እውነት ከሆነ ደስ ያደርግልን፣ መልካም ያደርግልን። እግዚአብሔር ቤተ ክርስቲያናችን ይጠብቅ፣ ሀገራችን ሰላም ያደርግልን። ይቆየን።
እሺ፣ ሊቀ ሊቃውንትን ቃለ ሕይወት ያሰማልን። እስቲ አንዴ እልል ብላችሁ በጭብጨባ አመስግኑልን።